ዳና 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 ድርሹ ዳና።
አድማጮቻችን፣ ከዜማ ግብዣችን ተመልሰናል። ለደስተኛና ለጤናማ ህይወት ብዙ ጊዜ ሳቁ፣ ብዙ ጊዜ ይቅር በሉ፣ ከሰው ብዙ አትጠብቁ፣ ጭንቅ ቀንሱ፣ ምንጊዜም ቅኑ ነው። ለዛ ደስታ በእጃችን ይሆናል ማለት ነው። አትጨናነቁ። ሲጨነቅ የሚያምረው ወዳጄ ጭማቂ ብቻ ነው።
ጭማቂ ብቻ ነው ድርሻ።
ለዛ አትጨናነቁብን። ቮለትን ዳና ኮኔክሽን ነው። ኮሜዲያን ዜዶ፣ ድርሹ ዳና፣ እንዲሁም ደግሞ ቴክኒኩ የምታቀላጥብልን ፎዚዬ አለች።
አዎ፣ ፎዚ ናት ያቀላጠፈችልን ያለችው ዛሬ። አዎ፣ ጨዋታችን ጀምሯል። እንግዲህ ያው በተለያየ አጋጣሚ ወጣቶች እንግዲህ ያው ቅስማቸው ስብር ይላል።
እኔን።
አዎ፣ ትኩስ አፍላ ጉልበት ላይ ያሉ ልጆች እንግዲህ በተለያየ አጋጣሚ ቅስማቸው እንዳልኩሽ ስብር ይላል። አንዱ በጣም ሰቃይ ተማሪ ነው፣ በጣም ጎበዝ ተማሪ ነው። እንደ አጋጣሚ ማትሪክ አልሰራም እና ውጤት አልመጣለትም እና ልጁ በቃ እንደ ልክፍት ሁላ አደረገው። የሆነ ሰዓት በቃ በጣም ተጎዳ ማለት ነው። እና ቤተሰብ ተሰብስቦ በቃ ለልጁ ጸበል፣ መድኃኒት ማያደርጉለት ነገር የለም። እና አጎቴም ያው የበኩሉን ሊጠይቅ ሄደና ምን ሆኖ ነው እንደዚህ የሚቀውጠው? ኧረ ይፈራገጣል፣ ኧረ ያዡ ያዡ ይሄማ ፊት ይለኛል ምናምን እያለ ምን ሆነ ነው ሲል፣ ታውቀዋለህ መቼስ ቢኒያም ጎበዝ ተማሪ ነበር። አይ ውጤቱ ተበላሸ፣ የማትሪክ ውጤት ስንት መጣለታል? ለስንት ውጤት ነው እንደዚህ የምንፈራፈረው? ቆይ ንገሪኝ ሲል ቶቶ ነው የሚለኝ እሱ አለች። ቶቶ 2.2 አምጥቶ ነው ልጁ ይህ አለ። ቶቶ ነው ያመጣ ሲል ወይ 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 የዚህማ ቱቱ ብለሽ አስተፊለት ቡዳ በልቶ እንጂ አንድ ጎበዝ ተማሪ ቱቱ ሊያመጣ አይችልም። አንዳንዴ የታመመ ሰው ሊጠይቅ የተለያየ አጋጣሚ ሰው ቤት ሄዶ የሚሰጣቸው አስተያየቶች
ሞራልን እንደገና ግድ
ደግሞ አውቃለሁ የሚለውም ነገር አለ። አሁን ለምሳሌ የባህል መድኃኒት ምናምን ይቀምማል ታውቂያለሽ። እና ሰውየው ብጉር አስቸግሮት ነው ይመጣና አዎ፣ ለፊት ጥራት ፈልጎ ነው የመጣው ሰውየው።
ለፊት ጥራት።
አረ ለፊቴ እንደዚህ መድኃኒት እርሶ ጋር አለ ተብዬ ነው የመጣሁት። ይዞ እንዴት ይሻላል? አረ ችግር የለም ችግር የለም። ይሄን ሁሌ ማለዳ ማለዳ ስትነሳ በሽንት በጥብጠህ ነው የምትቀባው።
በጠዋት።
አዎ፣ በትኩስ ሽንት በጥብጠህ ማለዳ ነው ወፍ ሳይንጫጫ ነግሬሃለሁ ብሎ ሰውየው መድኃኒቱን ይወስዳል። በሳምንቱ ፊቱ የባሰ ቆሳስሎ ፈነዳድቶ ምናምን ይመጣል። ሲሰጠው ምን ብሎታል? አበባ ነው የምትመስለው፣ በሳምንቱ አበባ ነው የምትመስለው ብሏል። እንዳልኩ ሰውየው በቃ ፊቱ ይሄን ተበለሻሽቶ መጣ። መጣ ቀወጠው። በቃ አንተ ሰውዬ ምን አይነት ሰው ነህ? እኔ ፊቴን እንደዚህ ብጉር ትንሽ አበላሽኝ ብዬ እንደዚህ አበባ ትመስላለህ ብለኸኝ፣ በእናትህ ምን አጠፋው? በእናትህ አበባ ትመስላለህ ብለኸኝ ዝጋ አደይ አበባ በየቦታ እንደፈነዳ ፊቱን የፈነዳዳውን እያየ አንዳንዴ
ኧረ አጎቴ፣ ኧረ እስቲ መልካም ሰውን።
አንዳንዴ ካልሆነ ምክር እንግዲህ ይሰውረን ነው።
Wow፣ ከመጥፎ ቀን ይልቅ መጥፎ ሰው ይከብዳል። ደስታን በመንጠቅ አንገትን ያስደፋል የሚባል ነገር አለ አይደል? ስለዚህ መፍትሄው የአእምሮ ሰላማችንን ማንም እንዳይጎዳው የሚያስችል የአእምሮ ጥንካሬ ሊኖረን ይገባል አይደለም?
ግድ ነው።
አለዚያ በየቀኑ ብዙ ሰዎች ሊያሳዝኑን ይችላሉ። ለዛ ራሳችሁን ጠብቁ እንላለን። አድማጮቻችን፣ አሪፍ ጊዜ እያሳለፍን ነው። ዳና ኮኔክሽን ነው። በዛ ላይ ዜዶ ነው።
በዛ ላይ ድርሹ ናት።
አሪፍ ጊዜ እናሳልፋለን። 63 1ን refresh እናደርገዋለን ግብዣ ላይ፣ ምክንያቱም አድማጮች text እየገባ አይደለም።
አዎ፣ እያስቸገረናት እናስተካክላታለን። After 5 minute.
ኔትወርኳ ነው። እንደዛ ነው ማለት ነው። ለማንኛውም ግን ፌስቡክ ላይ live ባላችሁ በመላው ዓለም የምታደምጡን ውድ የሀገራችን ልጆች እንዴት ናችሁ? ተፍታቱልን። ኑሮ ማስጨነቁ አመሎ ነውና እንዝናና እያለን ነው እኛ። አሪፍ ጊዜ ከኛ ጋር በድጋሚ ዜዲሻ።
አዎ ድርሻ፣ እንግዲህ ያው ጨዋታን ጨዋታን ይሰዋልና አሁን ደግሞ እስቲ ቤት አካባቢ ስለ ሰራተኛችን ጥቂት ላጫውት።
ወይኔ፣
በጣም ይከፋታል፣ በጣም ይከፋታል።
እሷ ብዙ እሺ።
እና አንድ boyfriend አላት እና ሁሌ ከእሱ ጋር ስትጋጭ በቃ ቤት ውስጥ ማልቀስ ነው፣ ምሳ አትሰራም ምናምን፣ በቃ አንጎል ነው የምትሆንብን። ሌላ ታሪክ።
እና ባለፈው ዕለት እንዲህ ቁጭ ብላ በቃ ከልጁ ጋር ተጣልታ ስታለቅስ፣ አረ በማርያም በቃ አንቺ ልጅ እረፊ፣ ይበቃል፣ ከዚህ በላይ ማልቀስ ይበቃሻል። ዓለም ላይ ያለው ወንድ እሱ ብቻ ነው እንዴ? ምን እያልሽ ነው? አሁን ለምሳሌ በቃ ራስሽን የሆነ beach ዳር ነኝ ብለሽ አስቢ አልኳት። እሺ እሺ ትላለች። በቃ አሁን beach ዳር ላይ ቁጭ ብለሻል። የሆነ six pack ያለው ልጅ፣ ደረቱ የሚያምር ልጅ ከዛ ጋር እየመጣ ነው አሉ። እና አሁንም እያለቀሽ አላለቅስም። በቃ አሁን ይኸውልሽ በጣም የሚያምር sexy ሞዴል የመሰለ ልጅ እየመጣ ነው እና በጣም ያምራል ልጁ ነው የምልሽ። ከባልሽ ሁላ በጣም በቃ ይበልጠዋል ነው የምልሽ፣ ግልጽ ላድርግልሽ። እና አሁን ምን ታደርጊያለሽ? ቆይ እስከ መቼ ነው የምታለቅሽው?
ባለ six pack እስካባብለኝ።
ባለ six pack እስኪያባብላት ነው የምታለቅሽው። እና እስኪ ፈልጊላት የሆነ ቆንጆ ሞዴል የመሰለ ወንድ። አዎ።
እስቲ ዜድዬ እድሉን ካገኘሁ እፈልግላታለሁ። አድማጮቻችን አሪፍ ጊዜ ከኛ ጋራ። ወዳጄ ህይወት አጭር ናት። ዛሬን እንጂ ነገን ስለመኖር እርግጠኛ መሆናችንን አናውቅም አይደለም። ስለዚህ ዛሬን መልካም አስብ፣ ለሌሎች መልካም አድርግ፣ በሙሉ ልብ እመን። ያንን ስላለን ነገር እናመስግን። ሰው አንበድል፣ ትሁትና ትዕግስተኛ መሆን ያስፈልጋል አይደለ ዜድዬ? ለማንም ሰው ስለ ክፉ ፈንታ ክፉን አንመልስ። በሰው ሁሉ ፊት መልካም የሆነውን እናስብ፣ ያን መልካም ሁሉ የኛ ይሆናል። መልካም መልካሙን አስቡልን። ደስታ የሚመጣው ለዚህ ነው። ምክንያቱም ደስተኛ ለመሆን የተመረጠ አስተሳሰብም ስለሚያስፈልገን
ያ መልካም አስብ፣ መልካም ተመኝ፣ መልካም እንድታገኝ
የሚባል ነገር አለ። ለማንኛውም የዜማ ግብዣ አለ። ሙዚቃ ትላለህ።
አዎ፣ የሙዚቃ ግብዣችን አብነት አጎናፍር። አዎ፣ አብነት አጎናፍር ማለወያ ማለው።